አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ኃይሎች በኦሮሚያ ጥቃት ከፈቱ። የኦሮሞ ነጻነት ሰራዊትና በፋኖ መካከልም ውጊያ ተቀስቅሷል። ውጊያው በሰሜን ሸዋ ነው። ከሰሞኑ በተደጋጋሚ የኦሮሚያን ክልል በር እያንኳኳ የሚገኘው የፋኖ ታጣቂ ቡድን በአማራ ክልል በርካታ አካባቢዎችም ውጊያ ላይ ነው። ከሰሞኑ በአዊ በነበረ ውጊያ ንጹሐን በመንግስት ኃይሎች ስለመገደላቸውም ነው እየተሰማው። የአካባቢው ባለስልጣን በበኩላቸው የሞቱ ሰዎች ጽንፈኞች ናቸው፣ በእኛ እውቅና ነገም እንዲህ አይነት እርምጃ እንወስዳለን የሚል አስገራሚ ምላሽን ሰጥተዋል። ዝርዝሩን ይዘናል። አናፈገፍግም አሉ ጠበቃው። የአማራ ክልሉ የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በአዋጁ ሰበብ የታሰሩ ጋዜጠኞችና ፖለቲከኞች እየተፈቱ ነው። በትላንትናው ዕለትም 3 ጋዜጠኞች ተፈተዋል። ከፍቹ በኋላ ታዲያ አነጋጋሪ አስተያየቶች እየተሰጡ ሲሆን ከሳምንት በፊት ከወራት እስር በኋላ ተፈተው የነበሩ አንድ ጠበቃም አናፈገፍግም፣ አሁንም እንታገላለን ብለዋል። ዝርዝሩን ይዘናል። በአማራ ክልል የረድኤት ድርጅት አሽከርካሪ ተገደለ። በክልሉ ባለው ውጊያ ሰብአዊ እርዳታ ለማድረስ አስቸጋሪ ድባብ መፍጠሩም የተሰማ ሲሆን በ5 ወር ጊዜ ውስጥም ከ50 በላይ የረድኤት ሰራተኞች ህይወታቸው እንዳለፈ ተሰምቷል። ከባህር ማዶ ከተሰማ መረጃ ደግሞ የራሽያው መሪ ቭላዲሚር ፑቲን ከ24 ዓመታት በኋላ ሰሜን ኮሪያ ሊጎበኙ መሆኑ እያነጋገረ ነው የሚገኘው። ፑቲን በሰሜን ኮሪያ መዲና ፒዮንግያንግ የአገሪቱን መሪ ኪም ጆንግ ኡንን አግኝተው እንደሚያነጋግሩም ነው የሚጠበቀው። የተወደዳችሁ የአንድ አፍታ ቤተሰቦች እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የፋኖ ኃይሎች በኦሮሚያ ጥቃት ከፈቱ። የኦሮሞ ነጻነት ሰራዊትና በፋኖ መካከልም ውጊያ ተቀስቅሷል። ውጊያው በሰሜን ሸዋ ነው። ከሰሞኑ በተደጋጋሚ የኦሮሚያ ክልልን በር እያንኳኩ የሚገኙት የፋኖ ታጣቂዎች በአማራ ክልል በርካታ አካባቢዎች ላይም ውጊያ ላይ ናቸው። ከሰሞኑ በአዊ በነበረ ውጊያ ንጹሐን በመንግስት ኃይሎችም ተገድለዋል። የአካባቢው ባለስልጣን በበኩላቸው ግን የሞቱ ሰዎች ጽንፈኞች ናቸው፣ በእኛ እውቅና ነገም እንዲህ አይነት እርምጃ እንወስዳለን የሚል አስገራሚ ምላሽን ሰጥቷል። በአማራና በኦሮሚያ ክልል አዋሳኝ ላይ የምትገኘው የሸዋ ደራ ወረዳ በፋኖና በኦሮሞ ነጻነት ሰራዊት ተፈጸሙ ጥቃቶች ሰላማዊ ሰዎች እየተገደሉ ነው። አዲስ ስታንዳርድ የአካባቢው ነዋሪዎችና ባለስልጣናት ነገሩኝ ብሎ ባሰራጨው ዘገባ ግድያዎች የሚፈጸሙት በሁለቱ ኃይሎች ነው። በዚህ ሰሞን በፋኖ ታጣቂዎች በተፈጸመው ጥቃትም በደራ ወረዳ በሚገኙ ጅሩ ደዳና ወሬን ገብሮ በተባሉ መንደሮች በትንሹ 4 ንጹሃን ተገድለዋል። ነዋሪዎቹ በወረዳ የምትገኘው ጨካ ከተማና በዙሪያው የሚገኙ መንደሮች በተፈጠረው ጥቃት ጋር በተያያዘ በተፈጠረ ስጋትም የመንግስት ጽሕፈት ቤቶች ተዘግተዋል። እንዲሁም የጤና ትምህርትና ማህበራዊ አገልግሎት ተቋማት ተቋርጧል። ስለ ሁኔታው የዜና ምንጩ የተጠየቁት የጨካ ከተማ ከንቲባ ሁኔታውን ሲያስረዱ ግጭቱ የተፈጠረው በፋኖና በኦሮሞ ነጻነት ሰራዊት መካከል ነው ብለዋል። ከንቲባው የኦሮሞ ነጻነት ሰራዊት ኃይሎች የፋኖ ኃይሎችን ከከተማዋ በማስወጣት ተቆጣጥረዋል ሲሉም ተደምጠዋል። እንደ ከንቲባው ገለጻ የፋኖ ታጣቂዎች በተደጋጋሚ ይህን ለመበቀል ወደ ከተማዋ በመዝለቅ በንጹሃን ላይ ጥቃት ይፈጽማሉ። ከንቲባው የሚያስተዳድሯት ከተማ አንድ ጊዜ በፋኖ ሌላ ጊዜ የኦሮሞ ነጻነት ሰራዊት ኃይሎች የሚፈራረቁባት ናትም ተብሏል። የኦሮሞ ነጻነት ሰራዊት ታጣቂዎች በከተማዋ የገበያ ቦታ ላይ በቅርቡ በፈጸሙት ጥቃትም የሶስት ሰዎች ሕይወት አልፏል፣ በርካቶችም ቆስሏል። ከንቲባው ስለ ሁኔታው በሰጡት ማብራሪያ በአካባቢው ያለው የጸጥታ ሁኔታ እጅግ አሳሳቢ ነው ብለዋል። ይህ በእንዲህ እንዳለ የፋኖ ታጣቂዎች በስፋት እንደሚንቀሳቀሱበት በሚነገርለት አዊ ሰላማዊ ሰዎች በመንግስት ኃይሎች መገደላቸው ተሰምቷል። በክልሉ አዊ ብሔረሰብ አስተዳደር ዞን ጓጉሳ እሽክዳዶ ወረዳ የመንግስት የጸጥታ ኃይሎች ንጹሃንን ገድለዋል ሲሉ ነዋሪዎች ከሰዋል። ቲክቫህ ኢትዮጵያ ነዋሪዎችን ጠቅሶ ባሰራጨው ዘገባ በአካባቢው ከ16 በላይ ንጹሃን ተገድለዋል። እንዲሁም ከ37 በላይ ወጣቶች ታፍነው መወሰዳቸውና የት እንደደረሱ እንደማይታወቅ ነዋሪዎች ጠቁመዋል። ይህንን ያደረጉት የመንግስት የጸጥታ ኃይሎች ናቸው የሚሉት የአካባቢው ነዋሪዎች ግድያው የተፈጸመው አሽፋ ማርያም፣ አሽፋ አዲስ ዓለም እና ወንጀላ በሚባሉት ቦታዎች ከሰኔ 2 ጀምሮ ነው። አሽፋ ቀበሌ 8 ሰዎች መገደላቸው የተገለጸ ሲሆን ሁለቱ ቄሶች እንደሆኑ፣ አንዲት እመጫትም ከነልጇ እንደተገደለች፣ ቀሪዎቹ ደግሞ ከ15 ዓመት በታች የሆኑ ታዳጊዎች ናቸው ተብሏል። ነዋሪዎቹ በወረዳው የፋኖ ታጣቂዎች እንደነበሩ ከዛ በፊት መከላከያ እንዳልገባ፣ ያለፈው እሁድ ግን ሌሊት 9 ሰዓት እንደገባ ጠቁሟል። መከላከያ ወደ አካባቢው ከገባ በኋላ የፋኖ ታጣቂዎች ምንም ሳይታኮሱ ቦታውን ለቀው እንደሄዱና ከዛ በኋላ ግን ንጹሃን ስለመገደላቸውን እየተሰማው። ስለ ንጹሃኑ ግድያ አስተያየታቸውን የሰጡት የዞኑ ባለስልጣን በበኩላቸው ንጹሃን አልተገደሉም ብለዋል። የዞኑ የጸጥታ ኃላፊ አቶ ጌታቸው ቢሻው እኔ የጸጥታ ኃላፊ ሆኜ የምመራው አካባቢ ላይ የደረሰ ማንኛውም አይነት ጥቃት የለም።
ኦፕሬሽን የተሰራበት አሸፋ ቀበሌ ነው፣ በስነ ስርዓት የጽንፈኛ ካምፕ ነው የወደመው ብለዋል። ሐሙስ በነበረው ኦፕሬሽን ላይ በተመሳሳይ ከዛ የተረፈ የታጠቀ ኃይል እንጂ መንግስት የገደለው ንጹሐን የለም ብለዋል። ታዲያ ሳይገደሉባቸው ማልቀስን ከየት አመጡት በማለት ለቀረበላቸው ጥያቄ ሲመልሱም ንጹሐን ሰዎች አልተጎዱም ብለዋል። የጸጥታ ኃይል ላይ ብረት ያነሳ የተኮሰ ኃይል ሰላማዊ ኃይል ነው ብለን አናምንም ሲሉ ተደምጠዋል። የዞኑ ኃላፊ ለጥቀውም የሞቱ ሰዎች ጽንፈኞች ናቸው፣ በእኛ እውቅና ነገም እንዲህ አይነት እርምጃ እንወስዳለን ሲሉ ተደምጠዋል። አናፈገፍግም አሉ ጠበቃው። የአማራ ክልሉ የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በአዋጁ ሰበብ የታሰሩ ጋዜጠኞችና ፖለቲከኞች እየተፈቱ ነው። በትላንትናው ዕለትም 3 ጋዜጠኞች ተፈተዋል። ከፍቹ በኋላ አነጋጋሪ አስተያየቶች እየተሰጡ ሲሆን ከሳምንት በፊት ከወራት እስር በኋላ ተፈተው የነበሩት ጠበቃም አናፈገፍግም፣ አሁንም እንታገላለን ብለዋል። ይህን ያሉት ጠበቃ አዲሱ ጌታነህ ናቸው። ለበርካታ የፖለቲካ እስረኞች በነጻ ጥብቅና በመቆም የሚታወቁት አቶ አዲሱ ጌታነህ ባለፉት ወራት ከአስቸኳይ ጊዜ አዋጁ ጋር በተያያዘ ለእስር ተዳርገው ነበር። የአዋጁ መጠናቀቅ ተከትሎ ታዲያ ባለፈው ሳምንት ከእስር የተፈቱት አቶ አዲሱ በትላንትናው ዕለት በማህበራዊ ትስስር ገጻቸው ባሰራጩት መልእክት አናፈገፍግም ሲሉ ተደምጠዋል። በእኔ ዕድሜ የአሁኑ ዓመት እስሬ ለ10ኛ ጊዜ መሆኑ ነው የሚሉት አቶ አዲሱ ቢሆንም እንኳን አሁን ደረታቸውን ለጥይት የሚሰጡ ሞትን የናቁ ጓዶችና ከለላ የሚሆን ሕዝብ እያለን ጥቂቶች ሆነን አልተሰበርንም፣ ነጻነታችን እስኪረጋገጥም አናፈገፍግም ሲሉ ተደምጠዋል። ከዚሁ ጋር ተያይዞ በትላንትናው ዕለት ጋዜጠኛ በቃሉ አላምረው፣ በላይ ማናየና ቴዎድሮስ ዘርፉ ከእስር ተፈተዋል። ሶስቱ ጋዜጠኞች የፌዴራል ፖሊስ ህገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታ አቅራቢዎቹ አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ትላንት ከሰዓት መሆኑ ባለቤቱ በላይነሽ ንጋቱ ተናግራለች። ኢትዮኒውስ የተሰኘው የበየነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 በፖሊስ ቁጥጥር ስር ከዋለ በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ላይ ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ መዛወሩም አይዘነጋም። በአማራ ክልል የረድኤት ድርጅት አሽከርካሪ ተገደለ። በክልሉ ባለው ውጊያ ሰብአዊ እርዳታ ለማድረስ አስቸጋሪ ድባብ መፈጠሩም ተሰምቷል። በ5 ወራት ውስጥ ከ50 በላይ የረድኤት ሰራተኞች ህይወታቸው እንዳለፈም ነው እየተሰማው። የዓለም ምግብ ፕሮግራም ኢትዮጵያን አስመልክቶ ሰኔ 9 ባወጣው ሪፖርት የጸጥታ ችግር በአገሪቱ የተለያዩ አካባቢዎች በሚያደርገው ሰብአዊ እንቅስቃሴ ላይ ጫና እያሳደረ ነው ብሏል። በቅርቡ የዓለም የምግብ ፕሮግራም አጋር የሆነው ሜዲካል ቲምስ ኢንተርናሽናል የተሰኘው የረድኤት ድርጅት አሽከርካሪ በአማራ ክልል እንደተገደለ ሪፖርቱ ጠቅሷል። ህይወታቸው የጠፋ የእርዳታ ሰራተኞች ቁጥርም 50 መድረሱን በማከል የረድኤት ሰራተኞችን ይዞ የነበረው መኪና በጥይት መመታቱን ተከትሎ አሽከርካሪው መገደሉን የተባበሩት መንግስታት የስደተኞች ኮሚሽን ግንቦት 20 መግለጫ ማውጣቱ አይዘነጋም። በአሁኑ ወቅት በአካባቢው ያለው የጸጥታ ሁኔታ ለሰብአዊ እርዳታ ሰራተኞች ጭምር ፈታኝ ነው ብለዋል። የአውሮፓውያኑ 24 ከገባ ጀምሮ 50 የረድኤት ሰራተኞች ህይወታቸው እንዳለፈ ያስታወቀው ተቋሙ በምን ሁኔታና የት ቦታ እንደሞቱ ዝርዝር መረጃ ግን አልሰጠም። ከጸጥታ ችግር በተጨማሪ የነዳጅ እጥረት፣ የመንገድ መዘጋትና ደካማ መሰረተ ልማት በእርዳታ አቅርቦት ሰንሰለት ላይ ችግር ደቅኗልን ብሏል የዓለም ምግብ ፕሮግራም። በኢትዮጵያ ከ2019 ጀምሮ እስከ 2023 ባሉት ዓመታት 36 የረድኤት ሰራተኞች መገደላቸው ኦቻ ባለፈው ዓመት ያወጣው ሪፖርት ያሳያል። በተለያዩ የኢትዮጵያ አካባቢዎች ባሉ ጦርነቶችና ግጭቶች ምክንያት ሰብአዊ ተደራሽነት ፈታኝ መሆኑም ነው ማስተባበሪያ ቢሮ በዘንድሮ ዓመት መጋቢት ወር ላይ ባወጣው ሪፖርቱ የጠቀሰው። በመጨረሻ ቭላድሚር ፑቲን ከ24 ዓመታት በኋላ ሰሜን ኮሪያን ሊጎበኙ ነው። የራሽያው መሪ ቭላድሚር ፑቲን ከ24 ዓመታት በኋላ ለመጀመሪያ ጊዜ ዛሬ ፒዮንግያንግ ይገባሉ። ፑቲን በፒዮንግያንግ የሀገሪቱን መሪ ኪም ጆንግ ኡንን አግኝተው እንደሚነጋገሩም ይጠበቃል። ሁለቱ መሪዎች ባለፈው መስከረም ወር በራሽያ ተገናኝተው ነበር። ሆኖም ፑቲን ሰሜን ኮሪያን ለመጨረሻ ጊዜ የጎበኙት ከ24 ዓመታት በፊት በአውሮፓውያኑ ሚሊኒየም ነበር። አሜሪካ የሁለቱ ሀገራት ግንኙነት እየጠበቀ መምጣት እንዳሳሰባት ስትገልጽ፣ የፑቲን ቢሮ ክሬምሊን ደግሞ የወዳጅ አገር ጉብኝት ሲል ጠርቶታል። በዚህ ጉብኝት ፑቲንና ኪም የደህንነት ጉዳዮችን ጨምሮ ልዩ ልዩ የትብብር ስምምነቶች እንደሚፈራረሙና የጋራ መግለጫ እንደሚሰጡም የራሽያ መገናኛ ብዙሃን እየዘገቡት ነው የሚገኘው። ኪም ኢልሳንግ አደባባይ ላይ ለፑቲን በወታደራዊ ትርኢት የታጀበ አቀባበል እንደሚደረግላቸውም ይጠበቃል። ቭላድሚር ፑቲን በፒዮንግያንግ በሚገኘው ብቸኛው የኦርቶዶክስ ቤተክርስቲያን ውስጥ በሚደረግ መርሃ ግብር ላይ ይታደማሉ። ከዚህ በተጨማሪም ፒዮንግያንግ በሚገኘው ኩምሳን በተባለው የእንግዳ ማረፊያ እንደሚቆዩ የሚገልጹ ሪፖርቶች የወጡ ሲሆን ይህን የእንግዳ ማረፊያ ከ5 ዓመት በፊት በአውሮፓውያኑ 2019 የቻይናው ፕሬዚዳንት ሺ ጂንፒንግ ሀገሪቱን በጎበኙበት ወቅት አርፈውበታል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።